አምባገነናዊው የአሳድ መንግስት መውደቅን ተከትሎ ከአስፈሪ የእስረኞች ማጎሪያ በርካቶች ከቤተሰብ እንዲሁም ከወዳጅ ዘመዶቻቸው ጋር ሲቀላቀሉ የሚያሳይ አሳዛኝ ሁነቶች በተንቀሳቃሽ ምስሎች ሲታዩ ቆይተዋል። አያሌዎችም ማንነታቸውን መለየት በሚያስቸግር የሰውነት ጉስቁልና ውስጥ ሆነው ታይተዋል። ይህም ደግሞ የአገዛዙን ጭካኔና ኢፍትሐዊነት ፍንትው አድርጎ የሚያሳይ ነው ሲሉ በርካቶች ኮንነውታል። ግን በተለይ የአሜሪካው ታዋቂ የዜና አውታር ሲኤንኤን በካሜራው ካስቀራቸው የሶሪያ እስረኞች በሚለቀቁበት ወቅት የታየ አንድ እውነት ውስጥ የዚህ ሶሪያዊ እስረኛ ጉዳይ የበርካቶች መነጋገሪያ ሆኗል። ጋዜጠኞቹ በቅድሚያ ወደ ውስጠኛው የእስረኛ ክፍል ገቡበት። በዚያ ቅጽበት አንጥፎ ከተኛበት በድንጋጤ ብድግ በማለት እጁን ወደ ላይ በማንሳት ምንም እንዳላጠፋ ሲማጸን ታይቷል። ሆኖም የካሜራ ባለሙያዎችና የጋዜጠኛዋ ንጹህ ዜጎች ወይም ሲቪሊያን እንደሆኑ እና ሁሉም ነገር ደህና እንደሚሆን በተደጋጋሚ ሲነግሩት ይደመጣል። እስረኛው ግን ባለማመን ነበር እጁን ወደ ላይ በማንሳት ሲመለከታቸው የተስተዋለው። ሆኖም የአሳድ መንግስት ስለመውደቁ ምንም አይነት መረጃ ያልነበረው ይህ እስረኛ በእርግጥም በጥርጣሬ ሲመለከታቸው ተስተውሏል። የሲኤንኤን ጋዜጠኛ ማለትም የሲኤንኤን የዓለም አቀፍ ጉዳዮች ከፍተኛ ሪፖርተር የሆነችው ክላሪሳ ዋርድ እና ከተማዋን ደማስቆን መቆጣጠራቸውን በደስታ ስትነግረው ታይቷል። ታዲያ ይህ እስረኛ ቅዝቃዜ ላይ ለበርካታ ወራት በመተኛቱም ሁለቱ እጆቹ የማይሰሩም በመናገር እርዳታ የሚያደርግለት ወይም ውሃ የያዘ ሰው እንዳለም ስትጠይቅ ታይታለች። ውሃ በአቅራቢያ በዙሪያ ውሃ የያዘ ሰው ይኖራል ስትልም ጠይቃለች። ከጋዜጠኝነት ባለፈም ደስ የሚል ሰብአዊነት አሳይታለች። ይህ እስረኛ ምንም እንኳን ከ3 ወራት በኋላ ከዛች አነስተኛ እስር ቤት በመውጣት ሰማይንና የፀሐይ ብርሃንን መመልከት ችሏል። ይህ እስረኛ ታዲያ አላህ ፈጣሪ ሆይ ብርሃን ብርሃን ባካችሁ ከኔ ጋር ሁኑ ባካችሁ ሲልም ተደምጧል። አማጽያኑ የሶሪያ ወታደሮችም ከያዙት ላይ ጥቂት ምግብ ሰጥተውታል። ያለ ምግብና ያለ ውሃ ለረጅም ወራት የቆየው ይህ እስረኛ ተዳክሞ ስለነበር የሰጡትን ምግብ ለመቀበል ሲቸገር ታይቷል። በመጨረሻም እነዚህ የሶሪያ ነጻ አውጪዎች ከዚህ በኋላ ተጨማሪ እስር፣ ወታደር እስር፣ ግርፋት፣ ሰቆቃ እንደማይኖር ሲነግሩት እውነታችሁን ነው ወይስ ይሄ ነገር ህልም ነው ሲል ተደምጧል። እውነትም ሶሪያ በእውን ነጻ ወጥታለች።
Tens of thousands of Syrians have disappeared in Assad's prisons. Up until 15 minutes ago, Adel Khurbal was one of them.